السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦቼ ሰላም ናችሁ? እንዴት ናችሁ? አንዳንድ ጊዜ ያው አንዳንድ ጊዜያዊ ቅጥፈት ሲፈጠርና ጊዜው ካለፈ በኋላ ስታመዛዘኑት አንዳንድ ነገሮች ብዙ ግብአት አላቸው። ኢንሻአላህ ከግጥሙ ተመልሼ እነግራችኋለሁ። ስለ የመን እህቶቼ እንግዲህ ፎቶውን እንዳያችሁት ወንድሞቼና እህቶቼ ስላለቁ ለነሱ ትንሽ እስኪ ልግጠምላቸው። ስደት ይላል ርዕሴ። ስደትክ ዓይንህ ይጥፋ ብሎ ያለህ ማን ነው? እባክህን እስቲ ዓይንህን ግለጠው። እህት ወንድሞቼን ባክህ አትጨርስ፣ ባክህ አትጨርስ። የየመን ደላላ ነፍስህን አይማረው። ከሰው ልጅ ነፍስ ይልቅ ብርን ያስቀደምከው፣ ሕሊናህን ሸጠህ ለሆድክ ያደርከው፣ በሁለቱም አገር ነፍስህን አይመቸው። በውሸት እንጀራ ስንቱን አበላኸው፣ ስንቱን አሞኝኸው፣ ስንቱን አታለልከው፣ ከእናቱ ጉያ ውስጥ ስንቱን መነጠቅከው፣ ገና በለጋ እድሜ በከንቱ አስቀረኸው፣ ስንቱን እናት አባት ደም እንባ አስነባከው፣ ደስታውን ቀምተህ በሐዘን አስዋጥከው፣ በሐዘን ለወጥከው። እንግዲህ ሀቂቀተን የመን ላይ ያሉ ደላሎች ናቸው ይህን ሁሉ አጀንዳ ይህን ሁሉ ፕሮግራም የሚያሳኩላቸው። ሳውዲ ገብተዋል እያሉ ለእነዚህ ለሚሞቱት ወንድሞቻችን ተጠያቂ እነሱ ናቸው። ግን ደግሞ እኛ ኢትዮጵያኖችም ማለት ነው ሙሉ ለሙሉ ደላላውን መውቀስ፣ ሙሉ ለሙሉ ደግሞ ያንን ቅጽፈት መውቀስ ሳይሆን ያለብን ከሰፈር የሰፈራችን ልጆች የት ናቸው? ከየአንዳንዱ ሰፈር እስር ቤት ያልገባ ልጅ የለም። ከየአንዳንዱ ሰፈር ወጥቶ ያልቀረ ልጅ የለም። ከእያንዳንዱ ሰፈር ወጥቶ ያልቀረ እህት የለም። ወጥቶ ያልቀረ ወንድም የለም። ለምን ወደኋላ ዞር ብለን አናይም? እናቶች ጥናቱን ይስጣችሁ። የልጅን ነገር እናት ታውቀዋለች። የወለደ ብቻ ያውቀዋል። ጥናቱን ይስጣችሁ፣ ሶብሩን ይስጣችሁ። የሞቱት አንዴ ተወጥተውታል። ሙስሊሞችም ጀነተል ፈርዶስን አላህ ይወፍቃችሁ። ስትሰደዱ ህይወታችሁ በሜዳ መቅረቱ የአሳ እራት በመሆናችሁ አላህ ሱብሃነሁ ወተዓላ ይዘንላችሁ፣ እሱ ይቀበላችሁ፣ እሱ ይወፍቃችሁ። ሌላ ምንም የምንለው ነገር የለም። ልብ ያማል፣ ልብ ይነካል። ግን የሰማሁት በአመታቸው ከገቡ ሰዎች የሰማሁት ግን የመን ላይ ቁጭ ብለው ደላሎቹ ራጎ ምናምን አይደለም። ይሄ ራጎ ከየመን ካለፈ ነው። እነዛ ከባህር ይቀበላሉ፣ የኢትዮጵያንን ብር ይቀበላሉ። ከዚህም ከሳዑዲ ላኩ ይባላል ይቀበላሉ። ከዛ ማለት ነው አሁን ለምሳሌ ሀገራችን የጠፋ ከብት ታሳድራላችሁ፣ ከዛ ጠዋት ትለቁታላችሁ ከፍታችሁ ማለት ነው። እንደዛ ብራቸውን እስከሚቀበሉ ድረስ እየቀጠቀጡ ይዛሉ። ከዛ መጨረሻ ይለቃሉ ሜዳ ላይ። የደረሰኝ information ማለት ነው። በስነ ስርዓት እዛው እነሱ ጋር ተሰቃይተው ከመጡ ሰዎች ነው እንትን ያልኩት ማለት ነው። ስሙ እንደውም ደላላው አማራ ነው። እዚህ ጋር አሁን ብዙዎቻችን ትግሬ፣ ኦሮሞ ብሔር እንለያለን። እዛ ጋር ግን ያለው በሁለት ስም ነው የሚጠቀመው ብሎኛል። ስሙን እንግዲህ እኔ መናገር አልፈልግም እና በቃ ቆይ ጠብቁኝ። እና ብዙ ጊዜ የምንሸውደውም እኛው ራሳችንን ማለት ነው። ለእናቶቻችን የእናቶቻችንን ሀዘን፣ የእናቶቻችንን ብሶት፣ የእናቶቻችንን ትካዜ፣ ለእናቶቻችን አይን መጥፋት፣ ለእናቶቻችን ማበድ፣ ለእናቶቻችን ሌላ ቦታ ማስገባት። ለምሳሌ አንድ እናት አንድ ልጅ ሊኖራት ይችላል። ያንን አይኗን ማውጣት ማለት በጣም ይከብዳል። ባካችሁ እህቶቼ ወንድሞቼም ከሀገር የምትመጡ ባካችሁ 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 ሁል ጊዜ ወየው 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 ሀዘን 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 ጥሩ አይደለም ማለት ነው። ወላሂ ጆሮአችን ኩርኩር አድርገን ብንሰማ አሪፍ ነው ማለት ነው። ሁል ጊዜ ሀዘን ሲበዛ ሁል ጊዜ ወየው ወየው ጥሩ አይደለም እና እንግዲህ የየመን ደላሎችም አላህ ሂዳያ ይስጣቸው፣ አላህ ወደ ቀልባቸው ይመለሱ። ከዚህ የመጣ ብር እንጃ ልጆቻቸውን የሚያሳድጉበት ሀራም ነው፣ የሚበሉትም ሀራም ነው። ለምን መሰላችሁ ሀራም ነው ያልኩት? ተወዲህ ወደው ነው የሰጡት ምናምን ሊባል ይችላል። ያን ፈትዋ ምናምን አይደለም። እኔ ስለ ሃይማኖት ወይም ደግሞ ስለ ሸሪዓ መናገር አልችልም ማለት ነው፣ እውቀትም የለኝም። ግን ሀራም ነው ያልኩት ምን መሰላችሁ? ከዛ ከኢትዮጵያ ኑ ቶሎ ምንም ችግር የለም ብለው እያሳለፍን ነው፣ መንገዱ ክፍት ነው፣ መንገዱን አልጋ ባልጋ ነው የሚያደርጉት ማለት እና በዚህ አጋጣሚ ደግሞ ልንገራችሁ፣ የዛሬ 5 ዓመት አካባቢ ላይ ነው ልጅየው ቦታ አለው እንግዲህ ተከየሉ ከሀገር ወጥተን ተሰደን ቦታ ገዝተን ከዛ ደግሞ ቦታውን ከገዛን በኋላ ቆይ ቀስ ብለን ቤት ሰርተን ነው አይደለም የምንለው።
ግን ልጅየው ቦታውን ሸጠህ ሳውዲ ግባ አለው ደላላው ማለት ነው። ሳውዲ ገብቶ እንግዲህ በአመት ውስጥ እኮ ቦታ ሊገዛ፣ ቤት ሊገዛ፣ መኪና ሊገዛ፣ የቤት መኪና ያለው ማለት ነው ደላላው። እንግዲህ ሳውዲ አረቢያ ያለነው እናውቃለን። አመት ውስጥ እንኳን አይደለም እንትሮይ ሰክሪባ እንኳን አይደለም ቦታ ልንገዛ፣ ቤት ልንሰራ፣ መኪና ልንገዛ አይደለም ስራ ማናገኝ ልጆች አለን። በባህር ስንመጣም ቤትም ቦታ መጣም ቤትም ቦታ ስራ ላይ ይገኝ ይችላል። እዳችንን እንኳን አንከፍልም። እዳችንን ሳንከፍል እንያዛለን ማለት ነው። ሌላ እዳ ማለት ነው። እንደገና እዛ ራሳችንን ጎድተን እዚህ እንደገና ደግሞ አንሺዎችን ጎድተን ሁለት ጉዳት ከምናደርግ፣ ልጅየው ግን በመጨረሻ በዚህ አጋጣሚ እኔ ኢትዮጵያ ነበርኩኝ። እኔ ልጅየውን አላውቀውም፣ ዘመዴ ነው እንግዲህ የእሱ አያት ነው የኔ አያት ተነክታላቸው አላውቀውም ስላቸው እሱ ሌላ ሀገር ነው የሚኖሩት፣ እኛ ሌላ ሀገር ነው የምንኖረው ማለት ነው። በስም ብቻ አረብ ሀገር መኖር እንጂ የሚያውቀው እኔም የማውቀው ታሪክ የለም። ልጅ እንዳለው ሰውዬው አውቃለሁ። Okay፣ ቤት መጥቶ ታንሳናለ ያንሱኝ ልጆች ሲል አባቴን እኔ ጭራሽ ኢትዮጵያ መግባቴን አያውቅም ማለት ነው። እንግዲህ 3 ወር ሆኖኛል ኢትዮጵያ ከገባው ማለት ነው። አያውቅም ታይቼ ነበረ ማለት ነው ብዬ ቀና ነው ያልኩት። እህቶች ወላሂ ልሂድ ነው የምለው። እሺ ደላላው እንዴት አድርጎ ነው የሚያስኬድህ ስለው 50 50 ሰው በቡድን በቡድን 50 50 አድርጎ ያስኬደናል። ከዚህ እስከ የመን ነፃ ነው የምንሄደው በደላላው ወጪ። ከዛ ከየመን ስዑድ መግቢያ ብቻ ነው። ከየመን ስዑድ መግቢያ ደግሞ 2000 ሪያል ተከየሉቶች፣ እውነት ነው። 2000 ሪያል ነው የሚጠየቀው። እና በዛን ሰዓት 2000 ሪያል 10,000 ሪያል ይሁን ብቻ እንደዚህ ነገር ነው የሚሆነው። እርግጠኛ ነኝ የዛሬ 5 ዓመት 10,000 ሪያል ነው የሚሆነው። 10,000 ብር በኢትዮጵያ ማለት ነው። በዚህ 2000 ሪያል 10,000 ብር ነው አለ። የብሩ መብዛትና ማነስ ሳይሆን በሀቂቀተን በአሁኑ ሂሳብ 10,000 ብር እና አሁን ለምሳሌ 2000 ብር 20 ምናምን ሺህ ብር ነው አይደል? በዛ አይደለም ማሰብ ያለብን። እኔ በራሴ አላነሳም፣ ሄጄ ሞታለሁ ካልክ ሞት ነው ያልኩት። አኩርፎ ሄደ። ግን ተመልሶ ጓደኞቹ ሄደው ጓደኞቹ ምንም አላማ ላይ ሳይደርሱ ከመንገድ ትያዙ አካለ ተጎደሉም ሲሆኑ እንዲሁም ወጥተው የቀሩም ነበሩ አሉ። እነሱ ሁሉ እያሉ አሁን ግን ያመሰግነኛል በስነ ስርዓት። በጣም የዛን ጊዜ መቆጣትሽ፣ በዛን ጊዜ አላነሳም ማለትሽ እንኳን ቦታዬን አልሸጥኩም። ቦታ የሸጬ ቢሆን ተመልሼ እንደ ጓደኞቼ እወርድ ነበረ። ግን በዛን ሰዓት ስለተቆጣሽኝ፣ በዛን ሰዓት ግን ስለከለከልሽ ከልብ ነው የማመሰግነው አለ ማለት። በዛን ሰዓት ግን እሱ ሆ ብሎ ያም ደላላው ሀይ ሀያስ ብሎ ቦታውን አሽጦት ሄዶ ቢሆን በእርግጥ እስከ 200,000 ብር ሸጦ ነበር የዛሬ 5 ዓመት ማለት ነው። ዛሬ ላይ ግን እስከ 2 ሚሊዮንም ሊሆንለት ይችላል። እና ያው በዛ አጋጣሚ በባህር የምትመጡ ሰዎች እባካችሁ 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 ለእናቶቻችሁን አደጋ ላይ አትጨምሩ። ወላጆቻችሁን እባካችሁ እንደው ለወላጆቻችሁ ስትሉ፣ ለእናት ለአባታችሁ ስትሉ፣ እናት አባት እኮ ሲያሳድግ ስንት ፈተና አይቶ ነው። ለራሱ ሳይበላ አብልቶ እናንተን፣ ለራሱ ሳይማር እናንተን አስተምሮ፣ ለራሱ ሳይጠጣ እናንተን አጠጥቶ ነው። እና እባካችሁ ረጋ ሰከን ብለን እናስብ። ለወላጆቻችንም ወላጆቻችን ብዙ መስዋዕትነት ለኛ ከፍለዋል። ብዙ ብዙ እያንዳንዶቻችን በስቡ ለምሳሌ እኔ የአረብ ሀገር ሆኜ ልጄን ስላሳደግኩ አይደለም ምንም ልጅ ይዘኸው ስታሳድግ ስርህ አድርገህ ስታሳድገውና በርቀት ስታሳድገው እንግዲህ ሁላችሁም ታውቁታላችሁ ማለት ነው። በርቀት ላይ ልጅ ያላችሁ ልዩነት አለው። ግን እነዛ በስራቸው ያሳድጓቸው በጣም ልዩነት አላቸው። በጣም ፍቅር አላቸው። በጣም በቃ የልጃቸውን ሳቅ፣ የልጃቸውን ፈገግታ፣ የልጃቸውን ጨዋታ ሁሉን ነገር ያውቃሉ። ልጃቸው ምን ያክል ብቃት እንዳለ ያውቃሉ። ልጃቸው ምን አይነት ምግብ እንደሚፈልግ፣ ልጃቸው ምን አይነት ልብስ፣ ልጃቸው ምን አይነት ሁኔታ፣ የሰው ፊት ምን እንዴት እንደሚያደርገው ልጃቸውን ሁሉ ይረዳሉና እባካችሁ።
خذي حقك، خذي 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 حقها حقها حقها، الحين تهاوشنا، حقها حقها يمه. لا لا لا.
አጥና በራል እና እባካችሁ ይሄንን ይመስላል። እባካችሁ እባካችሁ ስደት ጤፍ አጨዳ ነው። በቃ ጤፍ አጨዳ ማለት ነው። እመምህን ወይም ደግሞ የራስህን የምታይዱን አታም ስንዴ አጨዳ ሹሩቤን ይዘህ ትሄዳለህ ማለት ነው። እባካችሁ እባካችሁ እንደው እንለምናችሁ። ደግሞ በዚሁ አጋጣሚ አንድ ነገር ላሳያችሁ።
ይሄ ይታያችኋል አይደል? እዚህ ጋር አሁን data ው ክፍት ነው፣ የኔ ሁሉም እዚህ ጋር ክፍት ነው። ግን እዚች ጋር location የምትለው ትታያችኋለች። Location ኗን አጥፉ። ማንኛችሁም ሰዎች የትም ቦታ የትም ቦታ የምትሰሩ ይችን location አጥፉ። ይችን location አጥፉ። በቃ እዚህ ጋር ማለት ነው ማንኛውም ሰው፣ እኔ አሁን ለምሳሌ ዜግነቴ ኢትዮጵያዊ ነው። በ شبكة ዬ ማለት data ዬ ክፍት ናት። እዚህ ጋር ታያላችሁ። Data ዬ ክፍት ናት። በ data ዬ እዚህ ጋር እንትኗ ክፍት ናት። በዚች የት እንዳለሁ ምን ቦታ እንዳለሁ ይታያለሁ። እናንተ location ኗን መክፈት ተተፈለጋችሁ ለምሳሌ በምትልኩ ሰዓት፣ location በምትልኩ ሰዓት ብቻ ክፈቷት። ከዛ በተረፈ location ኣችሁን ዝጉ፣ አጥፉ። ወላሂ አደራ አማና ኢትዮጵያኖች፣ ውድ እህቶች፣ ቤተሰቦች እና location ኣችሁን አጥፉ፣ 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 አጥፉ። እችት እንግዲህ እዚህ ጋር እቺ location የምትለው ማለት ነው። የብዙዎቻችን እቺ ክፍት ናት። እንደገና ደግሞ እቺ do not disturb የምትላለች እዚች ጋር ማለት ነው። እቺ ትታያችሁ ይመስለኛል፣ እርግጠኛ ይቹ እዚች ጋር እቺ خلاص እና አጥፉ አጥፉ ላለው። በተረፈ ለሞቱት አላህ እናትና አባቶቻቸውን ጽናት ይስጣቸው ላለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።